ይስጥልኝ ውድ የፍሬ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ከች ብያለሁ። እሱ ምንድነው? የድንች ወጥ አሰራር ነው ማሳያችሁ። ድንች ወጥ ለመስራት የሚያስፈልጉ ነገሮች እነዚህ ናቸው። ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቅመም፣ ዘይት፣ ሳልሳ ድንች ማለት ነውና ቅመሞች እኔ በርበሬ አልጠቀምም። በሳልሳና በቲማቲም ነው የምሰራው ማለት ነው። አሰራሩን ቪዲዮውን ተከታተሉ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ድስት ጥጃለሁ፣ አግየዋለሁ። ሽንኩርቱን እጨምራለሁ ማለት ነው። ከድነዋለሁኝ። ትንሽ በሰል ማለት አለበት ማለት ነው። ውሃ እየንትን እያለ ነው። እንዲመጣው እናደርገዋለን ማለት ነው። አሁን እየበሰለ ነው፣ መጦታል። አሁን ዘይት እጨምራለሁ ማለት ነው። በዚህ መልኩ እየበሰለ ነው። አሁን ያዘጋጁትን ነጭ ሽንኩርት ጨምራለሁ።
እሺ ውዶችዬ፣ አሁን ቲማቲሙን ጨምሬ አብስዬ መጥቻለሁ። ምንም አልጨመርኩበትም። ቲማቲምና ነጭ ሽንኩርት፣ ሽንኩርት ነው እንደምታዩት። አሁን ያውጣጣሁትን ቅመም እጨምራለሁ ማለት ነው። አሁን ደግሞ ሳልሳ። ያው እኔ እንደነገርኳችሁ በርበሬ አልጠቀምም። አሁን ትንሽ እከድነዋለሁ ማለት ነው። አሁን እከፍተዋለሁ። በደንብ ሆኖ በስሏል። አሁን እዚህ ጋር ያዘጋጀሁትን ድንች እጨምራለሁ ማለት ነው። አሁንም እንደዛው ትንሽ ከድነዋለሁ። ትንሽ እንደዚህ ከጠበስኩት በኋላ ቀስ እያልኩኝ ውሃ እያየሁ ጨምርበታለሁ ማለት ነው። እዚህ የፈላ ውሃ አዘጋጅቼ አሁንም ትንሽ ውሃ ጨምርበታለሁ።
እሳቱን ቀነስ አርጋችሁ እንደዚህ እያያችሁት መጠኑን ውሃውን ትንሽ ውሃ እንጨምርበታለን። አሁን ጨው አልጨመርኩኝ፣ እንደዚህ ጨምራለሁ ማለት ነው።